ጀግናው ቀነኒሳ በቀለ ባለፈው ሳምንት በለንደን ማራቶን ሮጦ ሁለተኛ የወጣ ሲሆን በዚህ ውጤቱ ያው የአትሌቲክሱ ዓለም በጣም ነበር የተደነቀው። ያ ብቻ ሳይሆን ቀነኒሳ በቀለ አዲስ የዓለም ክብረ ወሰንን ማስመዝገብ ችሏል። ስለዚህ በዛሬው ቪዲዮአችን የተለያዩ የእንግሊዝኛ ቋንቋ ተናጋሪ ስፖርት ጋዜጠኞች በእንግሊዝኛ ቋንቋ ስለ ቀነኒሳ በቀለ በ41 ዓመቱ ስላስመዘገበው ውጤት የተናገሩትን ለመመልከት እንሞክራለን። ያ ብቻ ሳይሆን ቀነኒሳ በቀለ ከውድድሩ በኋላ ስለዚህ ውጤቱ የተሰማውን ስሜትና ከፊታችን ስላለው ደግሞ ስለ ፓሪስ ኦሎምፒክም የተናገረውን፣ በእንግሊዝኛ ቋንቋ የተናገረውን ነገር ለመረዳት እንሞክራለን። Let's start፣ እንጀምር። ስለዚህ የምንጀምረው ከየት ነው? Three-time Olympic gold medalist Kenenisa Bekele, 41, set a new Masters world record of 2:04:19 during the Valencia Marathon ከሚለው ነው። ስለዚህ ያው ቀነኒሳ በቀለ እንደነገርኳችሁ አዲስ ክብረ ወሰኑን ያስመዘገበው ለንደን ማራቶን ላይ በመሮጥ ነው። ከዛ በፊት ግን during the Valencia Marathon በፈረንጆቹ አቆጣጠር በ2023 ላይ ቫሌንሲያ ላይ ስፔን በተካሄደው የማራቶን ውድድር ላይ ከ40 ዓመታት በላይ ባሉ አትሌቶች ያኛው Masters world record ነው የሚባለው፣ አዲስ የዓለም ክብረ ወሰን አስመዝግቦ ነበረ። ያ ሳያንሰው ደግሞ በቀደም ዕለት he set a new፣ new አዲስ ማለት አይደለም፣ አዲስ Masters world record፣ የማስተርስ ወይም ደግሞ ከ40 ዓመት በላይ ባሉ አትሌቶች መካከል የእነሱን አዲስ የዓለም ክብረ ወሰን ማስመዝገቡን ነው የሚነግረን ማለት ነው። ስለዚህ ቀነኒሳ በቀለ ከዚህ ድሉ በፊት ምን አይነት ድሎችን ያስመዘገበ ሰው ነበር? በተለይ በኦሎምፒክ ውድድሮች ላይ ቀነኒሳ በቀለ ሶስት የኦሎምፒክ የወርቅ ሜዳሊያዎች አሸናፊ ነው። ለዛም ነው three time Olympic gold medalist ቀነኒሳ በቀለ በማለት የተናገረው። ስለዚህ ሶስት ጊዜ የኦሎምፒክ የወርቅ ሜዳሊያ አሸናፊው ቀነኒሳ በቀለ እና በአሁን ሰዓት ላይ ስንት ዓመቱ ነው? He is 41 years old፣ 41 ዓመቱ ነው። እና ምን አደረገ? He set a new Masters world record of 2:04:19 during the Valencia Marathon። ስለዚህ አሁን እዚህ ጋር screen ኣችን ላይ የምንመለከተው ምስል ቀነኒሳ በቀለ በስፔን ቫሌንሲያ ማራቶኑን በሮጠ ጊዜ ያስመዘገበውን record ነው ማለት ነው። እና በዛን ሰዓት ላይ አዲስ የዓለም ክብረ ወሰንን መስበሩን ወይም ደግሞ የዓለም ክብረ ወሰንን ማስመዝገቡን ከዚህ አረፍተ ነገር መረዳት እንችላለን። ነገር ግን ያው ቀነኒሳ በቀለ ተራ ሯጭ አይደለም። He's three time Olympic gold medalist ነው። እና ያው ቀነኒሳ በቀለ በለንደን ማራቶን የዓለም ክብረ ወሰኑን ከማስመዝገቡ በፊት በስፔን ሌላ የዓለም ክብረ ወሰን አስመዝግቦ እንደነበረ ተመልክተናል አይደለ? ስለዚህ ቀነኒሳ በቀለ ምን እያደረገ ነው? He just keeps on breaking records። Record ክብረ ወሰን ማለት ሲሆን to break something የሆነን ነገር መስበር ነው። ስለዚህ እሱ እየሰባበረ ያለው ምንድን ነው? ክብረ ወሰኖችን ነው። እና ቀነኒሳ በቀለ keeps፣ if you keep doing something የሆነን ነገር ዝም ብላችሁ ማድረግ ቀጠላችሁ ተብሎ ሊተረጎም ይችላል። እናም በአሁን ሰዓት ላይ ቀነኒሳ በቀለ ክብረ ወሰኖችን ዝም ብሎ እየሰባበረ እንደሆነ ነው ከዚህ አረፍተ ነገር የምንረዳው። እናም ምን ይላል ጋዜጠኛው? Another amazing run from the 41 year old፣ ከባለ 41 ዓመቱ ምርጥ ሩጫ ነበር ያየነው እንደማለት ነው። እና ያው ቀነኒሳ በቀለ ያሻሻለው የራሱን የማራቶን ክብረ ወሰን ነበረ። He improves ይለናል። Improve ማድረግ ማለት የሆነን ነገር ማሻሻል ነው። ስለዚህ ቀነኒሳ በቀለ ያሻሻለው ምኑን ነው? በዚህን ጊዜ he improves his men or ደግሞ masters 40 marathon world record። ስለዚህ ማስተርስ የምንለው ቅድም እንደነገርኳችሁ ከ40 ዓመት በላይ ያለውን አደለ? ስለዚህ በወንዶች ከ40 ዓመት በላይ ያለውን የማራቶን የዓለም ክብረ ወሰንን ያሻሻለው። እና በቫሌንሲያ ገብቶ የነበረበት ሰዓት ምንድን ነው? 2 ሰዓት ከ4 ደቂቃ ከ19 ሰከንድ ነበረ። አሁን ግን he was able to improve it to 2 hours 4 minutes and 15 seconds። ስለዚህ ያሻሻለው ምን ላይ ነው? In London፣ ለንደን ላይ ነው ይለናል። ስለዚህ ለንደን ላይ በተደረገው የማራቶን ውድድር ላይ ቀነኒሳ በቀለ improved his men 40 marathon world record or ደግሞ his masters 40 marathon world record of 2:04:19 from Valencia። ከቫሌንሲያ 2:04 ከ19 ደቂቃ ነበር የገባው። ያንን በለንደን he was able to improve it to 2:04:15 in London። በለንደን ያው ማሻሻል መቻሉን ነው አሁን የምንመለከተው። እና ያው ከሩጫው በኋላ ቀነኒሳ በቀለ ስለዚህ የተሰማውን አስተያየት ተጠይቆ ነበረ። እና ጋዜጠኛው ምን በማለት ነው የተናገረው? How important is ይለናል።
ይለናል ሲሆን ግን ቀነኒሳ በቀለን የጠየቀው how important is the masters world record to you። ስለዚህ the masters world record የሚባለው ከ40 ዓመት በላይ ባሉ አትሌቶች የሚመዘገበው world record ወይም የዓለም ክብረ ወሰን ነው። እና ያኛው how important is to you ሲለው ለአንተ ምን ያህል ጠቃሚ ነው ወይም ለአንተ ምን ያህል አስፈላጊ ነው እያለን ነው። እና በዚህን ጊዜ you have ይለዋል። ቀነኒሳ በቀለ ምን አረክ ነው የሚለው? You have beaten አሸነፍክ ወይም ረታህ እያለ ነው። ምኑን ነው እየረታ ያለው? Your own mark ወይም ደግሞ your own record፣ የራስን ሪከርድን ያሻሻልከው ወይም ያሸነፍከው እንደማለት ነው ቃል በቃል ስንተረጉመው። እና ቀነኒሳ በቀለን እየጠየቀው ያለው ነገር ምንድን ነው? How important is the masters world record to you? You have beaten your own mark፣ የራስህን ክብረ ወሰን አሻሽለሃል። ነገር ግን ይሄ the masters world record የሚባለው how important is to you፣ ለአንተ ምን ያህል ጠቃሚ ወይም አስፈላጊ ነገር ነው በማለት ነው የተናገረው። ቀነኒሳ በቀለ ምን ብሎ ነው የመለሰለት በዚህን ጊዜ? Believe me አለ፣ እመነኝ እንደማለት ነው። Believe me ካለ በኋላ ምንድን ነው የተናገረው? This is not my time፣ ይህ የኔ ሰዓት አይደለም። 2 ሰዓት ከ4 ደቂቃ ከ15 ሰከንድ ነው፣ ከ4 ሰከንድ አይደለም። ወደኋላ ተመልሰን ክብረ ወሰኑን እንመልከተው፣ 15 ሰከንድ። ስለዚህ ቀነኒሳ በቀለ this is not my time፣ ይህ የኔ ሰዓት አይደለም በማለት ነው የተናገረው። I expect more time። ለምሳሌ I need more time ካላችሁ ሰዎችን ተጨማሪ ሰዓት ስጡኝ እንደማለት ነው። ለምሳሌ የሆነ ነገር አዟችሁ ካልጨረሳችሁ oh, I need more time ልትሉ ትችላላችሁ። ተጨማሪ ጊዜ እፈልጋለሁ። በዚህን ጊዜ I expect more time ሲል ያው 2 ሰዓት ከ04 ደቂቃ ከ15 ሰከንድ ከዚህ በታች የመግባት ፍላጎት እንደነበረው ነው አሁን እየተረዳን ያለ ነው። ስለዚህ ይቀጥላል ቀነኒሳ በቀለ faster than this time። Faster than this time በሚልበት ጊዜ ከዚህ ሰዓት ፈጥኖ መግባት ይፈልግ እንደነበረ መረዳት እንችላለን ማለት ነው። ስለዚህ ቀነኒሳ በቀለ በዚህ ውጤቱ satisfied እንዳልሆነ ወይም ደግሞ this is not my time, I can do better፣ ከዚህ የተሻለ ሰዓት መግባት እችላለሁኝ እያለ ነው ማለት ነው። ስለዚህ የወደፊት እቅዱ ቀነኒሳ በቀለ ምን ይሆን? ምን ይለናል እሱ? If I'm 100% healthy፣ healthy ጤነኛ ማለት ሲሆን 100% ጤናማ ከሆንኩኝ በማለት ተናግሯል። I will show the world፣ ያው ዓለምን አሳያለሁኝ እያለን ነው። የአትሌቲክሱን ዓለም ምንድን ነው የሚያሳየው? How great I am፣ እኔ ምርጥ እንደሆንኩኝ ወይም ደግሞ ምን ያህል አሪፍ እንደሆንኩኝ አሳያለሁኝ በማለት ነው የተናገረው። ያ ነገር ግን የሚሆነው if I'm 100% healthy፣ እኔ 100% ጤነኛ ከሆንኩኝ ነው። ስለዚህ እናንተ if I'm 100% healthy, I will show the world how great I am በማለት ትናገራችሁ። Well, ቀነኒሳ በቀለ is already great and the world knows that፣ ዓለም ያንን ያውቀዋል። ስለዚህ ያው አሌክሳንደር ሙቲሶ የሚባለው እዚህ ጋር የምንመለከተው የኬንያዊ አትሌት ነው። ይህንን ማራቶን ያሸነፈው ያው እሱ የዚህ የማራቶን አሸናፊ ነው። ይህ አሌክሳንደር ሙቲሶ ወይም የኬንያው አትሌት አሸናፊ ቢሆንም ጋዜጠኞቹ ግን የቀነኒሳ በቀለን ምንድን ነው አሪፍነት ከመግለጽ ወደኋላ አላሉም። ለምሳሌ አሌክሳንደር ሙቲሶ ሙኒያኦ፣ I'm trying my best, by the way, to pronounce his name correctly, and ቀነኒሳ በቀለ፣ እናም ቀነኒሳ በቀለ they were running together። Together በጋራ ማለት ሲሆን ሁለቱ በጋራ እየሮጡ ነበረ። Having just dropped the last of the other men፣ ሌሎቹን ሰዎች ትተዋቸው ከሄዱ በኋላ እንደማለት ነው። ስለዚህ ሌሎቹን አብሯቸው ሲሮጡ የነበሩትን ሯጮች በሙሉ ትቷቸው ቀነኒሳ በቀለ እና አሌክሳንደር ሙቲሶ አንድ ላይ በጋራ ሲሮጡ እንደነበረ ከዚህ አረፍተ ነገር መረዳት እንችላለን። Because the commentator just said አሌክሳንደር ሙቲሶ ሙኒያኦ and ቀነኒሳ በቀለ were running together having just dropped the last of the other men። The last የመጨረሻዎቹ እንደማለት ነው። The other men ደግሞ ሌሎቹ ወንዶች ተብሎ ሊተረጎም ይችላል። ስለዚህ ያው ይህ አሌክሳንደር ሙቲሶ ሙኒያኦ ያሸነፈው ማንን ነው? The incredible ቀነኒሳ በቀለን ነው። ስለዚህ ሰዎችን ለምሳሌ he is incredible, she is incredible ብለን ልናወራ እንችላለን። እርሳስ ላርግበት። An incredible ቀነኒሳ በቀለ፣ እነኛ ሰዎች ምርጥ ናቸው እንደማለት ነው። ስለዚህ አሌክሳንደር ሙቲሶ ሙኒያኦ sees off፣ እናንተ ሰዎችን see off ካረጋችሁ አሸነፋችኋቸው በደንብ አድርጋችሁ እንደማለት ነው። ያው ቀነኒሳ በቀለን እንዳሸነፈው የታወቀ ነገር ነው። ነገር ግን ቀነኒሳ በቀለ ምን አይነት ሯጭ ነው? He is an incredible runner or athlete። ስለዚህ the incredible ወይም ደግሞ an incredible ቀነኒሳ በቀለ፣ incredible የሆነውን ቀነኒሳ በቀለን እንዳሸነፈው ወይም ጥሎት እንደሄደ ነው የሚገልጸው። መቼ ላይ ነው? In the last 5 kilometers፣ በመጨረሻዎቹ 5 ኪሎ ሜትሮች ላይ ቀነኒሳ በቀለን ጥሎት እንደሄደ ነው ይህ አረፍተ ነገር የሚነግረን። To claim victory in the British capital፣ በ British ወይም በታላቋ ብሪታንያ ዋና ከተማ ለንደን ላይ ያልነበረ ማራቶኑ የተደረገው። በዛ የማራቶን ውድድር ላይ ምርጡን ቀነኒሳ በቀለን አሸነፈው እንደማለት ነው። ለምሳሌ አሁን እኔ ሯጭ ብሆን ማንም ሰው አያቀኝም። ሂሲሶፍ እኔን የኔን ስም ነበር የሚጠራው በዚህን ጊዜ። ግን ቀነኒሳ በቀለ ብቻ አይደለም የሚባለው፣ an incredible ቀነኒሳ በቀለ in the last 5 kilometers to claim victory በማለት ተናግሯል። ያው የዓለም አትሌቲክስ ፌዴሬሽን ከዚህ ውድድር በኋላ ቀነኒሳ በቀለን የሚያወድስ post አድርገው ነበር ወይም ለጥፈው ነበረ። ስለዚህ "This is a ቀነኒሳ በቀለ appreciation post" ይለናል። ሰዎችን እናንተ appreciate የምታደርጉ ከሆነ ታደንቋቸዋላችሁ እንደማለት ነው። ስለዚህ "This is a ቀነኒሳ በቀለ appreciation post" በሚሉበት ጊዜ ይህንን የለጠፍነው ቀነኒሳ በቀለን ለማድነቅ ነው እያሉ ነው የዓለም አትሌቲክስ ፌዴሬሽን ማለት ነው። At the age of 41፣ በ41 ዓመቱ በቀለ finishes second at the London Marathon in 2:04:15። ስለዚህ 2 ሰዓት ከ4 ደቂቃ ከ15 ሰከንድ በመግባት የ41 ዓመቱ ቀነኒሳ በቀለ ሁለተኛ ደረጃ መውጣቱን በለንደን ማራቶን ነው የአረፍተ ነገር የሚነግረን። That is his fastest marathon since 2019። ስለዚህ በፈረንጆቹ አቆጣጠር ከ2019 በኋላ ቀነኒሳ በቀለ በማራቶን የገባበት ፈጣኑ ሰዓት መሆኑን ነው የሚገልጽልን ይህ የዓለም አትሌቲክስ ፌዴሬሽን በትዊተር ገጹ ላይ post ያደረገው የቀነኒሳ በቀለ appreciation post ማለት ነው። ስለዚህ ያው በዚህ ውድድር ላይ ሙኒያውን ያሸነፈው፣ he is the champion፣ እሱ አሸናፊው ነው። He is the champion in 2024፣ በፈረንጆቹ 2024 ላይ አይደለ ያለ ነው። ስለዚህ he wins the London Marathon with a glance behind to one of the great athletes of all time just behind him ይለናል። ያው ሙኒያዎ አንደኛ በመውጣት ነው ውድድሩን የጨረሰው። እዚህ ጋር እርሳስ ላርግበት። እዚህ ጋር ልክ ይህንን ውድድሩን ጨርሶ ሲገባ እንደምታዩት ዞሮ እየተመለከተ አደለ? በዛም ምክንያት ነው with a glance behind፣ ወደ ኋላው በመዞር፣ ወደ ኋላው ዞሮ ማንን ነው እየተመለከተ ያለው? One of the greatest athletes of all time፣ ከምንጊዜው ምርጥ አትሌቶች መካከል አንዱን ዞሮ እየተመለከተው ነው። ስለዚህ ከምንጊዜውም ምርጥ አትሌቶች መካከል አንዱ ማን ነው? ቀነኒሳ በቀለ ነው። ስለዚህ እዚህ ጋር ሙኒያው ገብቶ ራሱ አላመነም፣ ዞር ብሎ እየተመለከተ ነው። ምክንያቱም ከቀነኒሳ በቀለ ጋር እየተፎካከረ ስለነበረ ዞሮ እየተመለከተ ነው የሚመለከተው እና ቀነኒሳ በቀለ was just behind him፣ ልክ ከሱ ኋላ ነበር። ያው ብዙም አራቀም፣ በጥቂት ሰከንዶች ነው ተበላልጠው ቀነኒሳ በቀለ ውድድሩን ሁለተኛ ሆኖ መጨረስ የቻለው። ለማንኛውም with a glance behind to one of the greatest athletes of all time በማለት የተናገረው። ያው በለንደን ማራቶኑ ላይ ኢትዮጵያዊቷ ትዕግስት አሰፋም ተወዳድራ ነበረ። እሷም ሁለተኛ ነው የወጣችው። ኬንያዊቷ አትሌት አሸንፋለች። ስለዚህ እቺ ነች ኬንያዊቷ አትሌት። I'm not even going to try to pronounce her name፣ ስሟን ለማለት ሁላ አልሞክርም። ለማንኛውም የእሷ compatriot ነው። Compatriot የሀገር ልጅ ማለት ሲሆን አሌክሳንደር ሙቲሶ እና እሷ ሁለቱ የሀገር ልጆች ማለት ነው። They made it a Kenyan double፣ የኬንያ double ነው ያደረጉት። ምክንያቱም በወንድም በሴትም በማራቶን ውድድር ላይ ስላሸነፉ የ Kenyan double victory ሆኗል አይደል? የኬንያ ድርብ ድል እንደማለት ነው። እና አሁን አሌክሳንደር ሙቲሶ ምንድን ያደረገው? He won the men's race፣ የወንዶቹን ውድድር አሸንፏል ማለት ነው። የገባበት ሰዓት 2 ሰዓት ከ4 ደቂቃ ከ01 ሰከንድ ነው። To defeat Ethiopian distance legend፣ ሰዎችን legend ናቸው የምንል ከሆነ ጀግና ናቸው እያለን ነው። ስለዚህ ልክ ቅድም እንደነገርኳችሁ of course ቻምፒየኑ ወይም አሸናፊው እኮ አሌክሳንደር ሙቲሶ ነው። ነገር ግን የቀነኒሳ በቀለን ጀግንነት በቃ ጋዜጠኞቹ አለማውራት አልቻሉም እና defeat ያደረገው ወይም ያሸነፈው Ethiopian distance legend ቀነኒሳ በቀለ by 14 seconds ነው። በ14 ሰከንድ የኢትዮጵያዊውን የረዥም ርቀት ጀግና ቀነኒሳ በቀለን በማሸነፍ ነው እንደማለት ነው። ስለዚህ still ቀነኒሳ በቀለ ሁለተኛ ሊወጣ ይችላል። ነገር ግን ቀነኒሳ በቀለ በአሌክሳንደር ሙቲሶ ሙኒያው ተሸንፎ ወይም ተበልጦ ሁለተኛ ቢወጣ ያ የቀነኒሳ በቀለን legend ነት ወይም ጀግንነት አይሽረውም። ምክንያቱም በኦሎምፒክስ ብቻ ብንመለከተው ሶስት ጊዜ ለሀገራችን ኢትዮጵያ የወርቅ ሜዳሊያን ያሸነፈልን ወይም ያመጣልን ጀግና አትሌታችን ስለሆነ ማለት ነው። እና ቀነኒሳ በቀለ ለምሳሌ እሱ ጥሎህ በሄደበት ጊዜ ለምን አልተከተልከውም ተብሎ ሲጠየቅ ነበረ። በዛን ሰዓትም ስለተፈጠረው ነገር ነግሮናል። Around 35 ኪሎ ሜትር ብሏል። 35 ኪሎ ሜትር አካባቢ I felt sharp pain in my lower back። ለምሳሌ ጀርባዬ፣ ወገባችን አለ አደለ ከኋላ፣ እዚህ ከኋላው ጀርባው አካባቢ ትንሽ ህመም ተሰምቶት እንደነበር ተናግሯል ማለት ነው። Because of that፣ በዛ ምክንያት I did not want to push myself፣ ራሴን push ማድረግ ወይም መግፋት አልፈለግኩኝም እያለ ነው። ያው ከአቅሙ በላይ መሮጥ አልፈለገም። I'm satisfied with winning second place፣ ሁለተኛ ደረጃን ማሸነፌ በዛ satisfied ነኝ እያለ ነው። ስለዚህ በሆነ ነገር እናንተ satisfied ከሆናችሁ በዛ ደስተኛ ናችሁ ማለት ነው። ስለዚህ ቀነኒሳ በቀለ ህመም ተሰምቶኝ ስለነበረ ከዛ ከአቅሜ በላይ ወይም ህመም እየተሰማው ህመሙን ማባባስ እንዳልፈለገ ነው የተናገረው። Because he said, "Around 35 kilometers I felt a sharp pain in my lower back. Because of that I did not want to push myself. I'm satisfied with winning second place." ሁለተኛ ደረጃ በመውጣቴ ደስተኛ ነኝ ብሏል ማለት ነው። ስለዚህ the Ethiopian Athletics Federation has not confirmed it yet. Maybe they will announce it after this race በማለት ተናግሯል። ይህንን የተናገረው ቀነኒሳ በቀለ ምን በመባል ሲጠየቅ ነው? በዘንድሮ የፓሪስ ኦሎምፒክ ውድድር ላይ ትሳተፋለህ ወይ ሲባል ነው። ለዛም መልሱ የኢትዮጵያ አትሌቲክስ ፌዴሬሽን ያንን confirm አላረገውም። የሆነ ነገር confirm ተደርጓል ካለን ተረጋግጧል ማለታችን ነው። ነገር ግን yet እስካሁን ድረስ የቀነኒሳ በቀለ በዚህን ጊዜ የእሱ ተሳትፎ በፓሪስ ኦሎምፒክ ላይ confirmed አልሆነም ወይም አልተረጋገጠም እያለን ነው። Maybe ይለናል፣ ምናልባትም they እነሱ ማን ናቸው? የኢትዮጵያ አትሌቲክስ ፌዴሬሽን ምን ሊሉ ይችላሉ? Maybe they will announce it ያንን ይፋ ሊያደርጉ ይችላሉ። ከምን በኋላ? After this race። Race ውድድር ወይም ሩጫ ማለት ሲሆን this ከዚህ ከለንደን ማራቶን ሩጫ after ወይም በኋላ announce ሊያደርጉት ይችላሉ የኢትዮጵያ አትሌቲክስ ፌዴሬሽን በማለት ተናግሯል። ስለዚህ በአሁን ሰዓት ላይ I'm not sure ይህን ቪዲዮ እስከሰራ ድረስ ቀነኒሳ በቀለ ይመረጥ አይመረጥ እሱን ያው ቀስ ብለን የምንመለከተው ነገር ይሆናል። የኢትዮጵያ አትሌቲክስ ፌዴሬሽን ኢትዮጵያን ወክለው በማራቶን ውድድሩ ማን ማን እንደሚሳተፍ announce ሲያደርጉ ማለት ነው። ነገር ግን በዚህ ውድድር ላይ ትንሽ የገረመኝ ነገር አለ። ሙኒያው አሁን በለንደን ማራቶን ቀነኒሳ በቀለን ሁላ በማሸነፍ አንደኛ ወጥቷል እና በፓሪስ ኦሎምፒክስ ላይ ትወዳደራለህ ወይ ተብሎ ልክ ቀነኒሳ በቀለ የተጠየቀውን ጥያቄ ነበር እሱም የተጠየቀው። ምንድን ነው ያለው? I hope አለ፣ ተስፋ አደርጋለሁ። ምን ለመሆን? To be considered in Olympics team፣ በኬንያ የኦሎምፒክ ቡድን consider እንደሚያደርጉኝ ተስፋ አደርጋለሁ እያለ ነው ያለው። ስለዚህ አሁን የኔ ጥያቄ ማለት ነው ቀነኒሳ በቀለን ያሸነፈ ሯጭ እሱ ገና consider ያደርጉኝ እንደ እኔን ከግምት ውስጥ ያስገቡኛል ብሎ ተስፋ እያደረገ ከሆነ ኬንያውያኖች ምን አይነት የአትሌቶች ስብስብ ይሆን ያላቸው ለኦሎምፒክ ውድድሩ? ምክንያቱም እኛ በጣም ምርጥ አትሌቶች ሊኖሩን ይገባል። ምክንያቱም እዚህ ማራቶኑን ያሸነፈው ሯጭ የዛ አሸናፊ ራሱ እርግጠኛ ካልሆነ ለፓሪስ ማራቶን ውድድር መመረጥ አለመመረጡን እኛን እንግዲህ ማሰብ ነው። ስለዚህ ያው የኢትዮጵያ የኦሎምፒክ የአትሌቶች ስብስብ ምርጥ እንደሚሆን ተስፋ እናደርጋለን። ምክንያቱም እዚህ ጋር "I hope to be considered in Olympics team" ነው ያለው። ስለዚህ ያው ወደድንም ጠላንም የኬንያው የኦሎምፒክ team በጣም ጠንካራ እንደሚሆን ከዚህ መረዳት እንችላለን ማለት ነው። ለማንኛውም ወደ ደግ ደጉን ስናስብ በቀነኒሳ በቀለ ድል ወይም ደግሞ አዲስ የዓለም ክብረ ወሰንን በመስበሩ በድጋሚ እንኳን ደስ አለን። I hope you guys enjoyed today's video። የዛሬውን ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። See you tomorrow። የነገ ሰው ይበለን።